የህሊና ደወል። ደራሲ በዓሉ ግርማ፣ ተራኪ ሞዚ። ክፍል 10። ፊታውራሪ አያና የሚጥል በሽታ እንደያዘው ሰው ያረጁት አጥንቶቻቸው እስኪንቋቋ ድረስ በንዴት በእልክ ተንቀጥቅጠው ሲያበቁ ወደ ድንክ አልጋቸው ተመልሰው አንገታቸውን ደፍተው በዝምታ ተዋጡ። ከንዴቱ ይልቅ ለጋብቻ የነበራቸው ጉጉት በሀሳባቸው እየጎላ እየበረታ ሄደ። አለ ምክንያትም አይደለም። ፊታውራሪ ተካ ከአይን ዓለም ሌላ ወራሽ እንደሌላቸው ያውቃሉ። የጋብቻቸው መሳካት አባቴንና አያቴን ለብዙ ዘመን በህልም ይመኙት የነበረውን የሱጴን ባላባቶች ሀብትና ክብር የመጠቅለል ዓላማ ያለ ደም መፍሰስ ከግቡ ያደርሰዋል ብለው አሰቡ። ለብዙ ዘመን ሲታለም የቆየ ድል መጥቶ በር በሚያንኳኳበት ሰዓት ልጃቸውን ያልታሰበ እንቅፋት በመሆን አዘኑ። ወደ እውነቱ ሊለወጥ የተቃረበ ህልም፣ የብዙ ዘመን የብዙ ትውልድ ህልም፣ አይ የዘመኑ ልጅ አሉ በብስጭት። ይህንን ህልም በመጀመሪያ ያለመው የፊታውራሪ አያና ቅድመ አያት ነበር ይባላል። ከፊታውራሪ ተካ ቦሮ ቅድመ አያት ቤት በባለሟልነት በሚያገለግልበት ወቅት ለእርሱ የታጨችው ልጅ ለሌላ ባላባት ልጅ በድንገት በመዳሯ በንዴት ሸፍቶ የገባን ወንዝ ተሻገረ። የዚያን ጊዜ የሱጴ ባላባት ህዝቡን እየጨቆነ ንብረቱን፣ ገንዘቡን ይበዘብዘው ነበርና የገባን ወንዝ ማዶ የኖጳን ህዝብ በጀግንነት ቆራጥነት እየተማረከ በብዛት ይከተለው ጀመር። የሚመከተው ስለጠፋ ከጊዜ በኋላ የኖጳን የባላባትነት ስልጣን ለመያዝ በቃ። ሆኖም በዚህም ብቻ አልረካም። ሱፔንም ለመጠቅለል ይመኝ ነበር። እርሱ ለጊዜው ስላልሆነለት በየቀኑ ልጆቹን እያስጠራ በቁም ነገር እናንተ እያላችሁ ምኞቴ አይሞትም፣ የሱጴን ነገር እንዳትረሱ ይላቸው ነበር ይባላል። ይህ ማሳሰቢያ ከልጅ ልጅ ሲወርድ ሲዋረድ መጥቶ የተቋረጠው በነፊት አውራሪ አያና ዘመን የማዕከላዊ መንግስት ስልጣን መስፋፋት ከጀመረ ወዲህ ነበር። የአባቶቼ ህልም እንደ ስጋቸው በመቃብር ውስጥ በስብሶ መቅረት የለበትም ብለው ወስነው ወደ ወኪሎቻቸው መለስ ብለው አባቴ ነፍሳቸውን ይማርና ሲተርቱ ከወዳጅ ጠላት ከስጋ ብስናት ይሰውረን ይሉ ነበር። አዎን ስጋዬ ነውና መቼስ ምን አደርገዋለሁ። በሉ እያንዳንዳችሁ በወር 75 ብር እንድትሰጡት ይሁን። እህሉ ከቤት ይሰፈርለታል። ሰርጉ ባይደርስም ኖሮ ይህን እንደማላደርገው የአባቶቼ አጥንት ይመሰክራሉ አሉ በጎረና ድምፅ። ሁለቱም ሰዎች ተያይተው የደስታ ፈገግታ ተለዋወጡ። በሉ ከልጄም ጋር አስታርቁኝ። የራስ ስጋ መቼም ተቆርጦ አይጣልም። በድየውም እንደሆነ ግን እግዜር ይፍረደኝ አሉ። ፊታውራሪ አያና ቶሎ ይቆጣሉ። ደሜ መራራ ነውና አትንኩኝ ባይ ናቸው። ግን ቁጡን መንፈሳቸውን በትንሽ ምክንያት ቶሎ ተመልሶ ይበርዳል። የሚጨክን ሆድ ምነው በሰጠኝ ኖሮ እያሉ ብዙ ጊዜ ፈጣሪያቸውን ያማርራሉ። ወኪሎቹ ወጥተው ጥቂት ቆዩና ዳኛቸውን ይዘው ተመለሱ። ፊታውራሪ ከተቀመጡበት ተነስተው በል ልጄ አጥፍቼ እንደሆነ ይቅር ለእግዜር በለኝ አሉት። ዳኛቸውም እግር ሳመና አንገታቸው ላይ ተጠምጥሞ አለቀሰ። ፊታውራሪ ጊዜ አላጠፉም።
ወደ ሁለቱ ሰዎች መለስ ብለው
እንግዲህ የሰርጉን ነገር አደራ
አሏቸው። ወደ ዳኛቸው ተመልሰው
ከዛሬ ጀምሮ በወር 150 ብር ተቆርጦልሃል። ይህም ለጊዜው ነው። ትዳር ከያዝክ በኋላ ደግሞ ሌላ ሁሉ ይሆናል። አንተም ባትል እኔም አስቤበታለሁ
አሉት። ግን ፊታውራሪ አጥብቀው የሚያስቡበት የቅድመ አያታቸውን ህልም ወደ እውነት የሚለወጥበት መንገድ ነበር። ፊታውራሪ ተካ ከተከታዮቻቸው ጋር መጥተው አንድ ድንጋይ ከቤቱ መሰረት ላይ ከጣሉ ወዲህ በቤቱ ስራ በኩል ከውሃ በቀር ሐዲስን የገጠመው ሌላ ችግር አልነበረም። ቶሎሳና ጓደኞቹም ከስራው አይለዩም። ሐዲስ ክፍል በሚያስተምርበት ጊዜ ሁሉ ሌሎቹ በጎ ፈቃደኞች በማስተባበር ስራውን የሚያካሂዱት እነርሱ ነበሩ። በተለይ ከገባ ወንዝ ዳር የሚኖሩት ሰው የማይቀርባቸው አዶ የሚባሉት ሸክላ ሰሪዎች ሐዲስ ቤታቸው እየገባ የሚያቀርቡለትን ሲበላና ሲጠጣ በማየታቸው እምነት ስላሳደሩበት ከድንጋይ የጠነከረ ከገባ ወንዝ ወርቃማ አሸዋ የተሰራ ልዩ ሸክላ በብዛት ለማቅረብ ስለፈቀዱ የትምህርት ቤቱ ስራ በጭቃ መሆኑ ቀርቶ በሸክላ ተሰርቶ እንዲያልቅ ተወሰነ። ተማሪዎቹ ከቤታቸው ምግብ፣ ጠላ፣ ጠጅና ገንዘብ እንደተቻላቸው እንደ ቤተሰቦቻቸው የኑሮ ሁኔታ በየዕለቱ በየጊዜው ከድርሻቸው በመቆጠብ ሆነ በመስረቅ ስለሚያመጡ ለቤቱ ስራ የሚያስፈልገውን መዋጮ ከሚያስፈልገው በላይ ሆኖ ስለተገኘ የቤቱ ስራ ፍጥነት ቢጨምርም ሐዲስ አይናለምን እያሰላሰለ ከመጨነቅ አላረፈም። ለቤቱ የሚያስፈልገውን ቆርቆሮ፣ መስታወት በከፊል ተማሪዎቹ በትምህርት ጊዜያቸው ተቀጥረው ቡና በመልቀም ባመጡት ገንዘብ ቢገዛም የሱጴ ቦሮ የታወቀው ግሪካዊ የቡና ነጋዴ ሐዲስ እየተመላለሰ በልመና ስላደከመው ብቻ ለቤቱ ስራ የጎደለውን ቆርቆሮ ለማሟላት ፈቀደ።
እኔ ገንዘብ ብዙ አለኝ ይመስልሃል? እኔ ገንዘብ የለም፣ ደሃ ነው። አንተ ብቻ አስቸጋሪ ሰው ነው። የለም ሲሉ አታውቅም? እንዲህ አይነት ሰው እኔ አላጋጠመም። ዘንድሮ ቡና የለም፣ ገበያ የለም፣ ቡና ትል ጨረሰ። ትምህርት ደግሞ ምን ያደርጋል? እኔ አልተማርም። ትንሽ ትምህርት ጊዜ በኋላ መብት መብት ማለት ብቻ። እኔ ድሮ ቡና በ10 ሳንቲም ብቻ አስለቅም ነበር። ዛሬ ብር፣ ነገ ደግሞ 2 ብር። አይን ተከፈተ። ትንሽ ትምህርት በኋላ ብዙ መብት መብት ማለት ብቻ
እያለ ነበር ሲንገራገር ቆርቆሮቹን የሰጠው። ፈረንጅ ታማኝ ነው የሚል ግምት በሕዝቡ ዘንድ ስላለና ሁሉም እርሱ ዘንድ ገንዘብ ወስዶ በአደራ ያኖረው የነበረው ግሪኩ የተቀበለውን የአደራ ገንዘብ ንግድ ላይ በመዋል ከበረ። ከዳቦና ከዱቄት ንግድ ወደ ግብርና ዞረ። እንዲሁም በርጩማ በመስራት በሱጴ ቦሮ የታወቀ ጎሳ በበኩሉ ለጣውላ ለመዝጊያና ለመስኮት የሚሆነውም የዝግባ እንጨት ጠርቦና ሰንጥቆ የድርሻውን በማበርከቱ የትምህርት ቤቱ ስራ አልቆ አገልግሎት መስጠት በሚጀመርበት ቀን በናፍቆት ከመጠበቅ ሌላ የሚያሳስብ ጉዳይ አልነበረም። ከአይን ዓለም ሌላ። የአዲሱ ትምህርት ቤት መሰረት ወጥቶ ወርቅማ በሆነው ሸክላ የተሰሩት ግድግዳዎች በየዕለቱ እያደጉ ሲሄዱ የአዲስ ልብ አብሯቸው እያደገ ይሄድ ነበር። ሐዲስ ከቤቱ ስራ ጋር ቀን የሚያሳስብ፣ እህል እንደ ልብ የማያስበላ፣ ሌሊት እንቅልፍ የማያስወስድ፣ የሚያቃዥ፣ የሚያባንን ፍቅር ይዞት ነበር። ጠዋት ሁል ጊዜ በ11 ሰዓት ሄዶ ቤቱን እየተዘዋወረ በሚጎበኝበት ሰዓት የሚሰማው ደስታ ለብዙ ጊዜ የተለየችውን ፍቅረኛውን እንዳገኘ ሰው ያህል ይሆንበታል። ከጎብኝቱም በኋላ ከቤቱ ፊት ለፊት ካለው ትልቅ ድንጋይ ላይ ተቀምጦ ቤቱን በፍቅር ዓይን አይኖቹ እስኪፈዙ ድረስ መመልከት ይጀምራል። ወደ 12 ሰዓት ላይ የፀሐይ ጮራ ወርቃማዎቹ ሸክላዎቹን ላይ አርፋ ነጥራ ስትመለስ ከየቤቱ ማዕዘን ላይ የሚታዩት የውርጭ ጠፈጠፎች በጮራዋ አማካኝነት ከዕንቁ የተሰራ መርገፍ መስለው ሲታዩ የቤቱ ቅርጽ እየደበዘዘ እየመነመነ እየጠፋ ሄዶ በምትኩ ውብ የሆነች ሴት ብቅ ትላለች። ፈገግታዋ የጮራዋን ብርሃን እየተሻማ እጆቿን ዘርግታ ትጠጋዋለች። ትንፋሿ እንደ ጠዋት አየር ሕይወቱን ያድሰዋል። እቅፏ እንደ ጣቱ ጮራ ይዳስሱታል። ከንፈሮቿ ይሞቁታል። ሰውነቷ ከሰውነቱ ሲጠጉ ገላቸው አንድ ሲሆን የቶሎሳና የጓደኞቹ መምጣት ብቻ ነበር ከህልሙ የሚቀሰቅሰው። እና የዕለቱ ስራ ይጀመራል። አንድ ጠዋት እንደ ልማዱ በሌሊት ተነስቶ ከትምህርት ቤቱ እንደደረሰ ቶሎሳና አንድ ሌላ ሰው መሳሪያ ይዘው ዘብ ያደሩ መሆናቸውን በማወቁ
ምን ነው በደህና ምን አዲስ ነገር መጣ?
ብሎ ተደናግጦ ጠየቃቸው።
ፊት አውራሪ ያዘውን ነው ቤቱን እንድንጠብቅ
አለው ቶሎሳ።
እንዴ ከመቼ ወዲህ? ከትናንት ጀምሮ። እንዴ እኮ ለምን? የትምህርት ቤቱ መሰረት የተጣለው የሱጴ ሰዎች ድሮ ድርቅ ወይም በሽታ በአገር በመጣ ቁጥር ነጭ ኮርማ ጥለው እግዜሩን የሚለምኑበት በነበረው ቦታ ላይ ነው። አሁን እንደምታየው የበልግ ዝናብ ጊዜው ሊያልፍ ነው። አምናም የበልግ ዝናብ አልነበረም። ህዝቡም እግዜሩን ቢለምንም አልሆነልንም። ቡናም በትል ምክንያት ጠፍቷል። ታዲያ ትምህርት ቤቱ በዚህ ቦታ ላይ በመሰራቱ እግዜር ተቆጥቶ ይሆናል ብለው የሚያምኑ ሰዎች እየበዙ ሄደዋል። መሰረቱን ለመናድ አድብተው የሚጠብቁም ሰዎች አሉ ስለተባለ ፊት አውራሪ እዚህ እያደርን እንድንጠብቅ አዘዝን
አለው። እንቅልፍ አጥተው ያደሩት አይኖቹን እያሻሸ።
እኔ መች አወቅኩና አስቀድሞ የነገረኝም ሰው የለም። አሮጌ ትምህርት ቤት ከዚህ ቦታ ላይ በመሰራቱ እኔ የሚገርመኝ ነበር። ከፍታ ያለው ጥሩ ቦታ ነው። ደስ ይላል። ታላቅ ቁም ነገር እንዲሰራበት በገዛ እጁ ተደልድሎ የተቀመጠ ቦታ ይመስላል። አምና ነጭ ኮርማ ታርዶ ነበር ከዚህ ቦታ ላይ። አዎን፣ የበልግ ዝናብ በመቅረቱ። ታዲያ ዝናብ መጣ? አልመጣም። አሁን ነገሩን የሚገፋፉት አንዳንድ ምቀኞች ናቸው፣ ጠላቶች
አለ ቶሎሳ በቁጭት።